ትነግረዋለች እኮ። ወይኔ አንቺ ስለማታውቂው ነው። ብሩክን ይገለኛል፣ ይገለኛል።
ወይኔ ጉዴ! በቃ እሱ ነው። 7 ጊዜ ደውሎ ነበር። እሱ ነው በቃ እሱ ነው የደወለው።
ሞት ነው የምሞተው፣ የውሻ ሞት። ኧረ ምን አባቴ ላድርግ? ኧረ አንቺ ምንድን ተከፍተሽ ዋጪ፣ ኧረ ዋጪ።
ከሳ ቀንመ ከሃዲ ይሁዳ ነሽ።
በብሩኬና በሞገሴ መካከል የተፈጠረው ጸብ በልጁ ሕክምና እንደሆነ ሁላችንም እናውቃለን። ብሩኬ ግን ያልሰማው ትልቁ ሚስጥር ያ የቁም ሳጥኑ ጉዳይ ነው። እሱን ሲሰማ ምን ሊሰማው ይችል ይሆን? ለማንኛውም ለትውስታ ያህል ከራሱ መኝታ ክፍል ለዛውም ደግሞ በጓደኛው ማህሌት እየማገጠችበትና እየወሰለተችበት ነበረ። በዚህ ጊዜም ድንገት ወደ ቤት ብሩኬ እየበረረ ሲመጣ አጅሬው ግን ዘሎ ከቁም ሳጥን ነበር የተከሰተው። ታዲያ ከዛ ከቁም ሳጥንም የማን ያለሽ እያለ ከራሱ ጋር በጭንቀት የመውጫ ያለሽ አሁን ከዚህ ከቁም ሳጥን እንደሆንኩ አጅሬው ብሩክ ቢመጣስ ገደለኝ አይደለም፣ አሟሟቴም በጣም የሚያስጠላና የሚዘገንን የውሻ አሟሟት ነው እያለም ከዛ ከቁም ሳጥን ሆኖ በላብ ተዘፍቆ ሞቱን እየተጠባበቀና ካሊያም ደግሞ ከዛ ከቁም ሳጥን ወጥቶ የሚያመልጥበትን መንገድ እየተጨናነቀ ሲያስብ ነበረ። እንግዲህ አጅሬው ሞገሴ ኑሮን ለማሸነፍ በበረሃ የሚሰደዱ ወንድም እህቶቻችን ከአንዱ ሀገር ወደ ሌላኛው ሀገር በሚሄዱበት ሰዓት የሚያሳልፉት ስቃይና መከራ እንጂ አንዲት ባለትዳር የሆነችውን ሴት ለዛውም የጓደኛውን ሚስት የሚያማግጥ ባለጌ ወንድ እንደዚህ አይነት ነገር እንደ ማየት ምን የሚያስጠላ ነገር አለ? ታዲያ ሞገሴ በብሩክ ላይ እንዴት ሀሳቡን ሊለውጥ ቻለ? ከዛ በቀለኛነቱና ክፉነቱ እንዴት ባንዴስ አሁን ብሩክን ለመርዳት ከጎኑ ለመሆን ፈቀደ? ምናልባትም ከዚህ ወንጀሉ ለማምለጥና ይህንን ለመሸፋፈን ያስበው ይሆን? ይህንንም አብረን የምንመለከት ይሆናል። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ምሳሌ ድራማ ክፍል 26 ቀጣይስ ምን ሊሆን ይችላል? ከበኋላ ያለፍንባቸው ከምሳሌ ድራማም አንዳንድ ነጥቦችንም የማነሳላችሁ ይሆናል። ለማንኛውም አብራችሁኝ ቆዩ። እንግዲህ ሞገሴ በባለፈው ክፍል በእርግጥ ራሱን ለንስሐ ያዘጋጀበት ቀን ነው። ብሩኬ ደግሞ የሞገሴን ክፋት ያወቀበት ቀን ነው። እስካሁን ማስመሰሉ በፍጹም አልተገለጠለትም። ሞገሴ ከጓደኞቹ መካከል ሀሳቡን የሚረዳውና የሚያግዘው መስሎ ይታየው ነበረ። ነገር ግን እሱ ዘወር ሲል ወይም ደግሞ ከብሩኬ ዓይን በመሰወር ብዙ በደሎችን አድርሶበታል። በባለቤቱ በልጁ ብቻ ትዳሩ የተረጋጋ እንዳይሆን ብዙ ጥረት አድርጓል። አጅሬት ማህሌትም የእነሱን ምክር እየተቀበለች ህመም እየተሰቃየች ያለችውን ልጁን ከጎኑ ሆና ከመርዳት ይልቅ በታዳጊዋ ላይ አላስፈላጊ የሆኑ ቃላቶችን ስትመርዛት ኖራለች። አሁን ላይ ምሳሌ በማህሌት ላይ ያላት ጥላቻ እጅግ በጣም ከፍተኛ ነው። ምክንያቱም ለምሳሌ ስትናገራት የነበረው ነገር በልጅቷ አእምሮዋ ላይ ተቀምጧልና። ኤፍራታና ማህሌት አንድ ላይ ሲሆኑ መሞቻሽ እኮ እየቀረበ ነው፣ ይኸው ተዳክመሻል እያሉ በጣም የሚያስጠሉ ቃላቶችን ይናገሯት እንደነበረም ለአባቷ ይህንን በግልጽ አስረድተዋለች። ታዲያ አሁን ላይ ከአባቷ መካከል ነበረ ማህሌትን እንደማትወዳት በግልጽ የተናገረችው። ኤፍራታም በማህሌት ጉዳይ ለብሩክ የነገረችው ነገር የምትፈልገውን ውጤት ሊያመጣላት አልቻለም። አሁን ላይ ኤፍራታ ሌላ ነገር ያሰበች ይመስላል። ምክንያቱም እሷ ምንም ነገር እንዳልሰማች ሆና ብሩኬ ምናለሽ? ከቤት ውስጥ አላባረረሽም ወይ? እንዴት ይህን ሁሉ በድለሽው ዝም ሊልሽ ቻለ? እያለችም ጠይቃት ነበረ። ያው ማስመሰሉን ተክናበታለችና ብሩክንም በቀላሉ እንደሸወደችው ገልጻላታለች። ታዲያ ይህንን በጥንቃቄ ስትሰማትና ስታዳምጣት ከቆየች በኋላ ግን በማህሌት ላይ ከሞገሴ ጋራ ያሴረችው ሴራ እንዳለ ያመላክታል። ምክንያቱም በቪዲዮቹ መጨረሻ ላይ እነሱ እራት እየበሉ ባሉበት ሰዓትና ምሳሌን ላጉርስሽ ጉረሽልኝ እያለች እየተገላገለቻትም ምሳሌም እሷ ያስተካከለችውን እንጀራ ላለመጉረስ እየተገላገለች ሳለ እነዚህ ሁለቱ ሰዎች ወደ ቤት በሚገቡበት ሰዓት ማህሌትን ሌላ እንቆቅልሽ ውስጥ ከቷታል። ካለችበትም ድርቅ ብላ ሁለቱን በአንድ ስታያቸው ከፍተኛ የሆነ መደናገጥን ፈጥሮባታል። ቅድስት ሁሉንም በትዝብት ስትከታተላት ነበረ። ታዲያ የእነዚህ ሰዎች ወደ ቤት መከሰት ምናልባትም እስካሁን ማህሌት በድብቅ ስታራምደው የነበረውን አጀንዳዋን ያፈርሱባት ይሆን? በግልጽ ለብሩኬ ይነግሩት ይሆን? ይህንን ሁሉንም በሚቀጥለው ክፍል የምንመለከተው ይሆናል። ለማንኛውም ግን የኔን ግምት ልንገራችሁ። ምናልባትም ኤፍራታ ክስ እንዲመሰረት በብሩክ ላይ አሲራ ነበረ። ይህ የክስ ሂደትም ሀብት ንብረቱን እሱ በሚሸጥበት ሰዓት ማሳገድ ትችያለሽ፣ ከሚሸጠው ሀብት ንብረትም የተወሰነ ገንዘብ ታገኛለሽ በማለት መንገዱን መርታት ወደ ፍርድ ቤት የወሰደቻትም እሷ ነው። እንግዲህ የዚህ የክስ ዓላማ ንብረቱን በወቅቱ እንዳይሸጥ ማሳገድ እንዲሁም ደግሞ ከሚሸጠው ሀብት ንብረት የተወሰነ ገንዘብ ማግኘት ሲሆን ዋነኛው ዓላማ ግን ለሕክምናው ማስተጓጎልና ምሳሌን እንድትሞት ማድረግ ስለነበረ ይህን ጥረቴን ካሳካው በጣም ትልቅ ነገር ነው እያለችም የልብ ልብ ተሰምቷት ነበረ። ሆኖም መንገዱን ያሳየቻትና ክስ እንዲመሰረት ካስደረገቻት በኋላ ግን ኤፍራታ ሙሉ በሙሉ ከድታታል። ታዲያ የፍርድ ቤቱን ጉዳይና ይሄ በሚስጥራዊነት የተከፈተው የክስ ሂደት ምናልባትም ለብሩክ በግልጽ ይነገረው ይሆን? ይህንንም በሚቀጥለው ክፍል አብረን የምንመለከተው ይሆን። አይ ብሩኬ፣ የልጅ ሕክምና ተስተጓጎለብኝ በሚል ስሜት እያዙ ይልቀቁኝ አልክ እንጂ ሚስትህን የተጋራውን ሞገሴ ለዛውም ኤርታሌ በረሃ ደርሶ የተመለሰውን ይህንን ታሪክ መች ሰማህን? ለማንኛውም ይህ ነገር ምስጢራዊነቱን እንደጠበቀ ይቀጥል ይሆን ወይስ ለብሩኬ ይነገረው ይሆን? ይህንን በሚቀጥለው ክፍል አብረን የምንከታተለው ይሆናል። ለማንኛውም ግን ኤርታሌ ደርሶ የተመለሰው ሞገሴ ከዚህ በኋላ ልክ ሰው ይገባል በማለት ሀሳቡን እንደቀየረ ከራሱ ጋራም ሲነጋገር ነበረ። እውነትም ሞገሴ ከልቡ ወይስ በማስመሰል? ይህንን በሚቀጥለው ክፍል የምንከታተለው ይሆናል። ጥግ ድረስ አስመስይ ተብላ የተመከረችው ማህሌት ለማስመሰል ብትሞክርም በጭራሽ ሊዋጣላት አልቻለም። ምክንያቱም ከአባቷ አጠገብ ታዳጊዋን ስታይ ምሳሌ ልጅ እያለች ለመንከባከብና ለማስመሰል ትሞክራለች። እሱ ዘወር ሲል ደግሞ እንደምትጠላትና ሞቷን በጉጉት እየተጠባበቀች እንደሆነ መጥፎ ቃላትን ትመግባታለች። በዚህ የተማረረችው ምሳሌም እጅግ በጣም አስጠልታታለች። ዛሬ የሚገርመው ነገር እሷ ከፊቷ ተቀምጣ ነበረ። እማዬን እጠላታለሁኝ ምክንያቱም ስለምትጠላኝ በማለትም ታዳጊዋ ላይ የምትዘራው መጥፎ ቃላት ምን ያህል በአእምሯ ላይ ጠባሳ እንዳስቀመጠባት ነው ምሳሌ የምትናገረው። ብሩክ እንኳን ማህሌትን እንድትቀርባት ያላደረገው ጥረት የለም። ነገር ግን በፍጹም ምሳሌ በማህሌት ጉዳይ ተስፋ የቆረጠችም ትመስላለች። ከማህሌት ይልቅ ከአጠገቧ እንድትርቅ የማትፈልገው ቅድስትንና አባቷን እንደሆነም ትገልጻለች። እርግጥ ብሩኬም አሁን ላይ መንቃትና ዙሪያውን መመልከት እንዲሁም መጠራጠር ጀምሯል። የሆነ ቦታ ሲንቀሳቀስም ለቅድስት አደራ በመስጠት ለአንድ ደቂቃም ቢሆን ከዓይንሽ እንዳትለያት በማለትም አስጠንቅቋት ነው የሚወጣው። ይህም ጥርጣሬው ማህሌትን የበለጠ አነር እያደረጋት መጥቷል። በእርግጥም ከቅድስት ዓይን ብትሰወር ማህሌት ምሳሌ ላይ ጉዳት ለማድረስ ወደ ኋላ የምትል አይደለችም። ይህንን ደግሞ የተመለከትነው በባለፈው ክፍል ነው። ቅድስት ከብሩኬ ጋራ አብራ ተኝታ ነበር ወይ በማለትም ምሳሌ ለመናገር ባልፈለገችው ሰዓት ነይ ተናገሪ ካለበለዛ እገድልሻለሁ እያለችም ታዳጊዋ ላይ በጣም የሚያስጠላ ቃላትም እየተናገረችና እየዛተችበት ባለችበት ሰዓት ነው ቅድስት እየሮጠች በመምጣትም እርስ በርሳቸው ከፍተኛ የሆነ ትንቅንቅ ሲያደርጉ የነበሩት። እንግዲህ በዚህ መካከል ማህሌት አሁን ብቻዋን ቀርታለች። ኤፍራታም አይዞሽ ብላ ብዙ ወንጀል ካሰራቻት በኋላ አሁን ግን ይባስ ብሎ ከብሩክ ጋር አጋፍጣት እሷን ከድታታል። ሞገሴም በበኩሉ ብሩኬ መልካም ጓደኛው እንደነበረና ነገር ግን እሱ በብዙ ነገር ስለከዳው አሁን ላምሮ ጥያቄ ስለፈጠረበት በዚህም ራሱን ጸጽቶት አሁን መልካም ግንኙነት እንዲኖረው ይፈልጋል። እንግዲህ በዚህ ሁኔታ ሞገሴ ወደ ብሩኬ ራሱን እያስጠጋ ስለመጣ ማህሌት አሁን ብቻዋን ቀርታለች። ታዲያ ሀብት ንብረቱ እንዳይሸጥ በማስተጓጎል ሂደቱ ከፍተኛ ስራ ስትሰራ የቆየችው ማህሌት አሁን ግን በተቃራኒው አቅጣጫ እንዲሁም ደግሞ ሞገሴ ይህንን መኪናና ቤት እንዲገዛውና ምሳሌም ወደ ሕክምናዋ እንደምትሄድ ሁለቱ ወንዶች በዚህ ተስማምተዋል። ታዲያ ማህሌት በዚህ ጉዳይ ምን ችግር ትፈጥር ይሆን? ይህንን በሚቀጥለው ክፍል አብረን የምንከታተለው ይሆናል። ብሩኬና ሞገሴም በተነጋገሩት መሰረት በሚቀጥለው ክፍል የካርታ ርክክብ ያደርጉ ይሆን? እንደተባለው ምሳሌስ ወደ ሆስፒታል ትገባለች? ይህንንም አብረን እናየዋለን። ለማንኛውም ዛሬ ምሳሌ ድራማ ክፍል 26 ቀንጨብ አድርጌና የባለፈውን ለትውስታ ያቀረብኩላችሁ ሲሆን ምስጢራዊ ሆኖ የቀጠለው የሞገሴና የማህሌት ግንኙነትስ ይገለጥ ይሆን ወይስ እንደዛው ምስጢራዊ እንደሆነ ይቀጥላል? ይህንንም ዳሰስ አድርጌላችኋለሁ። ለማንኛውም በቀጣዩ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።